ሰላም ጤና ይስጥልን ክቡራንና ክቡራት የዘውባንተ 24 ቤተሰቦች፣ እንደምን አላችሁ? ሰላምታችን በያላችሁበት ይድረሳችሁ። ዛሬ ወደ እናንተ የምናቀርበው ጦርነቱ በተራዘመ ቁጥር ተጠቃሚው ማን ነው በሚል እጅግ ጠቃሚ አጭር ጽሑፍ ቆይታ እናደርጋለን። እስከ መጨረሻው ድረስ አብራችሁን ቆዩ። ጦርነቱ በተራዘመ ቁጥር ተጠቃሚው ማን ነው? በአንድ የሽምቅ የትጥቅ ትግል በሚያካሂድ አካልና በአገዛዙ መካከል ያለው የሰው ኃይል፣ የሎጂስቲክስ፣ የዓለም አቀፍ ድጋፍ ወዘተ አቅም በጣም የተራራቀ እንደሆነ ግልጽ ነው። ስለዚህም ጦርነቱ በሁለት ያልተመጣጠነ አቅም ባላቸው አካላት መካከል የሚካሄድ ጦርነት ነው። በዚህ የአቅም ልዩነት ውስጥ ሆኖ የሚዋጋ የሽምቅ ተዋጊ ኃይል ተቀዳሚ ትኩረቱ ኃይል መቆጠብ፣ ባልተጠበቀ ሁኔታ መብረቃዊ ጥቃት አካሂዶ መሰወር፣ የአገዛዙን ሰራዊት እንቅልፍና እረፍት መንሳት፣ በአገዛዙ ሰራዊትና የፖለቲካ ኃይል ውስጥ ሰርጎ እየገባ መረጃ ማግኘት፣ ማተራመስ ወዘተ ነው የሚያስፈልገው። የሚያስፈልገው ከታሪክም ከቲዮሪም ውጭ የሆነውን መንገድ ተከትሎ እየተላተሙ ትልቁን ዓላማ ማኮላሸት አይደለም። የሚያስፈልገው ትክክለኛውን የሽምቅ ውጊያ ስትራቴጂ መከተል ነው። ለምሳሌ አንደኛ ነጥብ፣ ዝሆኑን ደጋግሞ እየነከሱ አቁስሎ መጣልና መጨረስ። የቻይናው አብዮታዊ መሪ ማኦ ሴቱንግ በጻፈው Military Writings የተጠቀሰ አንድ እጅግ ጠቃሚ የሆነ ነገር አለ። ጥንቸል ዝሆንን አሸንፋለሁ ብላ በተሰበሰቡ እንስሳት ፊት ስትናገር ሁሉም እንስሳት ይሳለቁባታል። እውነትም ፊት ለፊት ቢገጥሙ ዝሆኑ ጥንቸሏን በቀላሉ ሊደፈጥጣት ይችላል። ይሁን እንጂ ጥንቸሏ በራሷ ስትራቴጂና ስልት እየገጠመች ታሸንፈዋለች። ጥንቸሏ ግዙፉን ዝሆን በመረጠችው ጊዜ ቦታና ሁኔታ እያደባች ነክሰው ትሮጣለች። ነክሰው መሮጥ ይኖርባታል። በእግሩ ካገኛት በከፍተኛ ደረጃ ስለሚያቆስላት ወይም ከዚያም አልፎ ስለሚደፈጥጣት ነው መሮጥ የሚገባት። ስለሆነም እሱ በመረጠው ቦታ ጊዜና ሁኔታ አትገጥመውም። በዚህ መንገድ በራሷ ስትራቴጂ ደጋግማ እየነከሰች በመሮጥ ሰውነቱ እንዲቆስልና ቁስሉም ተደጋግሞ ስለሚነከስ እንዲመረቅዝ በማድረግ በሽታ እንዲያበቅል ታደርገዋለች። ቁስሉ እንዳይድን ይልቁንም ለሌላ በሽታ እንዲያጋልጠው ታደርገዋለች። መጨረሻ ላይ ዝሆኑን የሚጥለውና የሚገድለው ቁስሉ ነው። የትጥቅ ትግል የሚያካሂዱ ድርጅቶች ሁኔታም እንደዚህ ነው። አይደፈርም፣ አይነካም የሚባለውን ግዙፍ የመንግስት ሰራዊት በየጊዜው በደፈጣ ጥቃትና በመደበኛ ውጊያ እያዋከቡ ያሳቅቁታል፣ አቅሙን ያዳክሙታል። በመጨረሻም ባተሌ አድርገውና አዋክበው ይደመስሱታል። ትጥቅ ትግል የሚያካሂዱ ድርጅቶች ያለ እረፍት ራሳቸውን በወታደራዊና ፖለቲካዊ ቁመና እያሳደጉ ከማህበረሰቡ ጋር ያላቸውን ግንኙነትም እያጠነከሩ ሁልጊዜ ጠላትን እረፍት መንሳት፣ ማስታቀቅና ማዋከብ ይገባቸዋል። የተሳካላቸው ሸማቂ ታጋዮች ዋነኛ የትግል ስልት ነው። ሌላ ቦታ መሄድ ሳያስፈልገን ወያኔና ህዝባዊ ግንባር ሻዕቢያ ግዙፍ ሰራዊት የነበረውን የደርግ አገዛዝ ያንኮታኮቱት ይህንን ስትራቴጂና ታክቲክ በመጠቀም ነው። ኃይል መቆጠብ ወሳኝ ነው። በጠላት ሳይሆን በራስ ስትራቴጂና ታክቲክ መሰረት መግጠም ወሳኝ ነው። በፍጥነት ለማሸነፍ መሯሯጥ መደፍጠጥን ያመጣል። ያለ አቅም መላተም የሰራዊቱን የመዋጋት ሞራል ይሰብረዋል። ብዙ ጀግኖችን ማጣት ያስከትላል። ደርግን የጣለው የህዝባዊ ግንባርና ህወሓት አቅም ሳይሆን ተደጋግሞ የተነከሰው ቁስል የፈጠረበት በሽታ ወይም ጋንግሪን ነው። ኢኮኖሚው ሞተ። ጦርነቱ በተራዘመ ቁጥር የሰራዊቱን መዋጋት ሞራል ላሸቀ፣ ተሰላቸ፣ መክዳትን ባህሉ አደረገው። በዚህ መንገድ ነው የወደቀው። አንዳንዶች የሽምቅ ጦርነት የሚያካሂዱ ድርጅቶችን በትንኝ ይመስሏቸዋል። ጢዝ እያለች እረፍት እንደምትነሳን ትንኝ እረፍት መንሳት፣ ማበሳጨት፣ ማሰልቸት ያስፈልጋል። ሁለተኛው ነጥብ በፍጥነት መልሶ የመቋቋም ባህልን ማሳደግ። ትግል የሚያካሂድ አካል የሚታገልለት ጥያቄ የቱንም ያክል ፍትሐዊ ቢሆንም ትግሉ አልጋ ባልጋ ሊሆንለት አይችልም። ከጸረ ዲሞክራሲያዊ አገዛዞች ጋር የሚካሄድ ትግል መስዋዕትነት እንደሚጠይቅ አያከራክርም። የአውደ ውጊያ ድሎችን ማሸነፍ እንዳለ ሁሉ መሸነፍም የሚጠበቅ ነው። ቁም ነገሩ ከአውደ ውጊያ ፈተናዎች በፍጥነት ትምህርት ቀስሞ ጦርነቱን ለማሸነፍ ከመስራቱ ላይ ነው። ለዚህም ሲባል የነጻነት ታጋዩ ኃይል ፋኖ የአውደ ውጊያ ብልሽቶችንና ሽንፈቶች ሲገጥሙት በፍጥነት ራሱን መልሶ የማቋቋም ባህሉን በከፍተኛ ደረጃ መገንባት ይገባል። በስነ ልቦናም ይሁን በሌላው መስክ ራስን በፍጥነት መልሶ ማቋቋምና ማደራጀት፣ regroup ማድረግ መቻል የትልቅ ሰራዊት መገለጫ ነው። የአውደ ውጊያ ሽንፈትን ቁስል እያከኩና እየሞዠቁ መቀጠል ግን ሰራዊቱን ለበለጠ የስነ ልቦና ቀውስ የሚዳርግ ነው። ሶስተኛው ነጥብ፣ የተሳሳተ ትንተና የተሳሳተ መንገድ ውስጥ ያስገባል፣ ተስፋ መቁረጥንም ያስከትላል። ትግሉ በአጭር ጊዜ እንደሚጠናቀቅ አስቦ የተሳሳተ ግምገማ ይዞ ትግሉን የሚቀላቀል ታጋይ ትግሉ መስዋዕትነት የሚያስከፍልና ረጅም ጊዜ የሚወስድ መሆኑን ሲገነዘብ የትግል ሞራሉ ይወድቃል፣ ተስፋም ይቆርጣል። የትግሉን እልህ አስጨራሽ ባህሪ የተገነዘበ ታጋይ በበኩሉ የቱንም ያክል ፈተና ቢገጥመውም ከትግሉ አያፈገፍግም። የአማራ ሕዝብ ትግል ፍትሐዊና ለእውነት የሚደረግ ትግል በመሆኑ ሊሸነፍ አይችልም። ትግሉ የአሁኑ ትውልድ በጽናት ጉድለት ምክንያት ቢያቋርጠው እንኳን ቀጣዩ ትውልድ አስቀጥሎ ለድል እንደሚያበቃው አያጠራጥርም። በአጠቃላይ መስዋዕትነቱ ሊበዛ ይችል ይሆናል እንጂ ትግሉ ፈጽሞ አይሸነፍም። ይህን ሀቅ የተገነዘቡ ጽኑ ሀቀኛ የህዝብ ልጆች መላ ህዝቡን ከጎናቸው በማሰለፍ መስዋዕትነት ከፍለው ለድል እንደሚያበቁት አያጠራጥርም። በሂደቱ በግምገማ ስህተትና በጽናት ጉድለት ከትግሉ ፌርማታ እየወረዱ የሚንጠባጠቡ በርካቶች እንደሚኖሩ ግልጽ ነው። የጠራ ግንዛቤና ንቃተ ህሊና ያላቸው አርበኞች በበኩላቸው ከትግሉ ፍንክች አይሉም። ስለሆነም መሪዎች አንደኛ ስራቸው ለታጋዩና ለህዝቡ ተከታታይ የንቃተ ህሊና ግንባታ ስራ መስራት ነው። ታጋዩ የሚታገልለትን ዓላማና የትግሉን ባህሪ በተመለከተ ግልጽ የሆነ ግንዛቤ እንዲይዝ ማድረግ ያስፈልጋል። አራተኛው ነጥብ፣ ድሮንና ትግሉ። አምባገነናዊው አገዛዝ የአማራን ህዝብ ትግል ድሮንና ተዋጊ አውሮፕላን በመጠቀም ጭምር ለማንበርከክ እየሰራ ይገኛል። ወደፊትም በስፋት ይሄድበታል። ስለሆነም የትግሉ አመራር ስለ ተዋጊ አውሮፕላንና ድሮን ራሱን ማብቃት ወይም ማሰልጠን ይጠበቅበታል። ለዚህም ሲባል ባለሙያዎችን በመጠቀም ዝርዝር ስትራቴጂ መንደፍ ያስፈልጋል። ስትራቴጂ መንደፍ እንደተጠበቀ ሆኖ የህዝብን ፍትሐዊ ትግል በድሮን ማሸነፍ እንደማይቻል ግን የዓለም እውነታ በግልጽ አስመስክሯል። ከሀያሏ አሜሪካ በላይ ድሮንና ዘመናዊ ቴክኖሎጂ የታጠቀ የለም። ይሁን እንጂ ከዓመታት ጦርነት በኋላ በታሊባን ሸማቂ ሰራዊት ተዋርዳና መሳሪያዋን አስረክባ ጭምር ለመውጣት ተገዳለች። ለኢትዮጵያና ለበርካታ ሀገሮች ድሮን በመሸጥ የምትታወቀው ቱርክም ብትሆን የራሷን የኩርድ አማጺ ሸማቂ ሰራዊት ማሸነፍ አልቻለችም። ምክንያቱም ኩርዶች የሚታገሉት ለህልውናቸውና ለነጻነታቸው በመሆኑ ትግላቸው ፍትሐዊ ነውና። አምስተኛ ነጥብ፣ የፖለቲካ መዋቅር ያልመራው ትግል ከንቱ መሆኑን መገንዘብና ጠንካራ የፖለቲካ ኃይል መገንባት። የሽምቅ ውጊያ የሚያካሂድ ኃይል የሎጂስቲክስ አቅርቦቱ እንዲጨምር፣ ደጋፊው እንዲበዛ፣ የዓለም አቀፉን ማህበረሰብ በቀልብ እንዲስብ ወዘተ የሚያደርገው በጠንካራ መዋቅር መመራቱ ነው። በጠንካራ የፖለቲካ መዋቅር ካልተመራ ድጋፉ እየመነመነ እሱም ወደ ተራ ሽፍታና የጦር አበጋዝነት እየወረደ መጨረሻም እየሟሟ መሄዱ አይቀርም። በአጠቃላይ ቅድሚያ ለሚሰጣቸው የስልጠና፣ የማንቃትና የማደራጀት ስራዎች ለፖለቲካ መዋቅር ግንባታ ቅድሚያ ሰጠን እነሱን ሳንሰራ ካገዛዙ ኃይል ጋር ፊት ለፊት እየገጠምን መላተሙ የሚያመጣው ውድቀት እንጂ ድልን አይሆንም። የአማራ ብሔርተኝነት ይለምልም። ይህንን እጅግ ጠቃሚ ጽሑፍ ያዘጋጀው ኃይሉ ቢታንያ ነው። መልካም ጊዜ።